እግዚአብሔር ከእናንተ ጋር ይሁን። ውድ የመሲ ተዋሕዶ YouTube channel ቤተሰቦች እንዴት ሰነበታችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን ወደ መሲ YouTube channel በሰላም መጣችሁ። ለቻናሉ አዲስ የሆናችሁ እንደተለመደው share፣ like፣ subscribe በማድረግ ወደ ቻናሉ ተቀላቀሉ። ዛሬ ከባለፈው የቀጠለ የብርሃን እናት መጽሐፍን ባለፈው ካቆምኩበት እቀጥላለሁኝ። አብራችሁኝ እንድትቆዩ በአክብሮት እጠይቃለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተጸነሰው አምላክ ዓለምን በእጁ የያዘ አምላክ ነው። በእርሷ ውስጥ ከእርሷ ውጭ ነው። በድንግል ማኅፀን ውስጥ ባደረ ጊዜ ፀሐይ ኮከብ ሳይለይ በቤቶቹ ሁሉ ውስጥ እንደሚያበራ እርሱም ከአባቱ አልተለየም። ወአመ ሀድሮ ውስተ ከርሰ ማርያም ኢተፈልጠ እመወለድሁ በከመ ይሃድረ ጸዳለ ፀሐይ ውስተ አብያተ ወኢይትፈልጠ እመከበቡ። ከአባቱ ሳይለይ ቃል ወደ አንቺ መጣ፣ ሳይወሰን ጸነሽ፣ በላይ ሳይጎድል በታችም ሳይጨምር በማኅፀንሽም አደረ እንዳለ የእርሱ በድንግል ማኅፀን እያለ በሁሉ መገኘት፣ በሁሉ ሲገኝ በድንግል ማኅፀን መወሰን ከአእምሮ በላይ ነው። ቅዱስ ያዕቆብ የተጸነሰውን አምላክ እንዲህ ይለዋል። የሚፈልግህ ሰው ቢኖር ወዴት ሊያገኝህ ይችላል? የሚወድህ ሰው ወዴት ሊወድህ ይችላል? በሰማያት በአባትህ እቅፍ ይፈልግህ ወይስ በኤፍራታ ቤተልሔም? ይህ ነገር ለማሰብ የሚከብድ ድንቅ ነገር ነው። አባ ሕርያቆስ እንዲህ ሲል በመደነቅ ማዕበል ውስጥ ይንገላታል። ከገረድነት ጋር እናትነት እንደምን ያለ ነው! ከመለኮት ስፋት ጋር የሆድ መጥበብ። ይህንን ባሰብኩኝ ጊዜ ሕሊናዬ የልጅሽን የባህሩን ትልቅነት ሊዋኝ ይወዳል። የወዳጆችሽ የመሳሪያ ማዕበል የማይታይ ማዕበል ያማተዋል። ዳግመኛም ባሰብኩ ጊዜ ሕሊናዬ ተሰውሮ ወደ ላይ ወጥቶ የሕያው መሳሪያ የሆነውን ሊገልጥ ይወዳል። ከነድ እሳትነት የተነሳ ይፈራል። ከአየራት ከአረቦቹም ከአየራት ከአርቧቸው አርቦ አይደርስም። ይህንንም ባሰብኩ ጊዜ ሕሊናዬ በነፍስ ትከሻ ተጭኖ በምስራቅና በምዕራብ በሰሜንና በደቡብ በዳሮቹም ሁሉ ሊበርር ይወዳል። የፍጡራንን አኗኗር ያይ ዘንድ የአብርሃትንም ጥልቀታቸውንም ይለካ ዘንድ የሰማይንም ርዝመቱን ያውቅ ዘንድ በሁሉ ዘንድ በሁሉ ይዞራል። አቅቶትም ወደ ቀደመ አኗኗር ይመልሳል። ለዘይጽወረ ሰማያት ኢያደአቆ ከርሰ ለድንግል እንዳለ ሰማያት ለማይሸከሙት ለእርሱ የድንግል ማኅፀን አልጠበበውም። በእርግጥ የድንግል ሆድ በሰማይ ካለው የብርሃን ሰረገላ ሰፋ። የድንግል ሆድ ከአየር በለጠ፣ ከፍ ከፍም አለ። በኪሩቤልም ዘንድ ተመሰገነ። የድንግል ሆድ የሰማይ ደጅም ሆነ። ሳይከፈት የፀሐይ መውጫና መግቢያም ነው። እመቤታችን ጌታን የተሸከመችው መሸከም እንድትችል አድርጎ አጽንቷት ነበር። የሚሸከሙትን የሚሸከም አምላክ የያዘችውንም ይዟት የተሸከመችውንም ተሸክሟት ነበር። ማር ኤፍሬም ይዘምራል። ማርያም እንዲህ አለች፣ የተሸከምኩት ታናሽ ሕፃን እርሱ እኔን ተሸክሞኛል። ክንፎችንም ዝቅ አደረገ፣ በላባዎችም መካከል አስቀመጠኝ፣ ወደ ሰማያትም ይዞኝ ወጣ። እንዲህም ሲል ቃል ገባልኝ፣ ከፍታውንም ዝቅታውንም ጥልቀቱንም የልጅሽ ከፍታውንም ዝቅታውንም ጥልቁም የልጅሽ ናቸው። ድንግል ማርያም ኃያሉን አምላክ ለ9 ወር በማኅፀኗ በክብር ተሸከመችው። ከእርሷ ወተትንም ሲጠባ ዝናብንም የሚያዘንበው እርሱ ነበር። ጠባብ የድንግል ማርያም ሆድ ሰማይና ምድርንም ለማይችሉት አምላክ ማደሪያ ሆነ። ማር ኤፍሬም ስለ ጌታችን ጥምቀት በዘመረ መዝሙር እንዲህ ይላል። ዮሐንስ ለጌታ አለው፣ ሰማያት ለኃያልነትህ አይበቁም፣ ይህ ወንዝ ለአንተ ምንኛ ያንስ ይሆን? ጌታም እንዲህ አለ፣ ማኅፀን ከዮርዳኖስ ወንዝ ይልቅ ያነሰ ነው። በዚህ ላድር ልወለድ ፈቅጃለሁ። አሁንም በዮርዳኖስ ልጠመቅ ፈቀድኩ። በዚች ድንግል ማኅፀን አምላክ የማደሩ ሌላው ድንቅ ነገር እርሷ በሰውነቷ ባደረ ጊዜ በመለኮት እሳትነት ስጋዋን አለማቃጠሉ ነው። ቅዱስ ጳውሎስ አምላካችን በእውነት የሚያጠፋ እሳት ነውና እንዳለ በድንግሊቷ ያደረ መጠን የሌለው የመለኮት እሳት ነበር። የመለኮት እሳት ነበር። መጽሐፈ ኢዮብ ምዕራፍ 12 ቁጥር 29። እርሱ በሲና ተራራ በወረደ ጊዜ እግዚአብሔርም በእሳት ሳለ ወረደበት። የሲና ተራራ ሁሉ ይጤስ ነበር። ከእርሷም አንድ አቶን ጢስ ያለ ጢስ ይወጣ ነበር። ተራራውም ሁሉ እጅግ ይናወጥ ነበር ይላል። ወደዚች ድንግል በሲና ተራራ ከሆነው በሚበልጥ የመለኮት ሙላት ተገልጦ የመጣው ይህ አምላካዊ እሳት ነው። ኦሪት ዘፍጥረት ምዕራፍ 19 ቁጥር 18። እሳት ስንል በምድር እንደምንለኩሰው እንደምናጠፋው አይነት እሳት አይደለም። እርሱም ግን በምድር እሳት ልንመስለው አይገባም። ለእሳትስ መጠን አለው፣ ልክም አለው። ለመለኮት ግን ይህንን ያህል ይህንን የመሰለል ሊሉት ይህንን ይመስላል ሊሉት አይገባም። ይህችም ድንግል ማርያም እሳትን በእጆቿ ታቀፈች፣ በክንዷም ያዘችው፣ ጡቶቿንም ለእሳት አጠባች። ላም እሳት ወለደች፣ እንዳትልሰውም ፈጃት፣ እንዳትተወውም ልጇ ሆነባት የሚባል ብልህ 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 አለ። ይህች አዲሲቷ እምቦሳ ወይም ሐዲስ ጣዕዋ ድንግል የገጠማት ይህ ነበረ። መጠን የሌለው እሳት ወለደች። እርሱም ግን አልፈጃትም፣ አቀፈችው፣ አልተወችውም። የመለኮት እሳትነትም የምትናገረውንም የሐዲስ ኪዳን ቁጥቋጦ አላቃጠላትም። ስለዚህ እንደ ሙሴ ጫማችንን አውልቀን በአክብሮት በፊቱ ቁመን ከፈጣሪ ጋር እንነጋገርበታለን። ያዕቆብ ዘስርጎ እንዲህ ሲል ይዘምራል። በተባረከ ማኅፀን ውስጥ የእሳት ነበልባል አደረ። ሱራፌልም ይህ ነበልባል ቢያዩት ይንቀጠቀጣሉ። ዓለማትን ያበጃጀ ሕያው እሳት በአንቺ ውስጥ ተዳፈነ። ይህ እሳት የጣዖት አምልኮን የሚያጠፋ 9 ወር የተከደነ እሳት ነው። በምድር ሁሉ የበቀሉትንም እሾሆችን ሊያጠፋ የሚችል እሳት በማኅፀንሽ ውስጥ ሞላ። የቅዱስ ዮሐንስ አፈወርቅ የቆብ አባት ቅዱስ ዲሜጥሮስ እንዲህ ይላታል። ሰማይ ታላቅ ነው ቢሉ ከአንቺ ጋር አይስተካከልም። ሰማይና ምድርን የሞላ በማኅፀንሽ ሞልቷልና። ሰዎችም ከአንቺ ይልቅ ምድርን ታላቅ ናት ቢሉኝ ምድርማ የእግር መረገጫ ብቻ ናት እላቸዋለሁ። የኖህ መርከብ ነሽ ይሉሻል። የኖህ መርከብ ግን ያዳነችው ኖህንና ቤተሰቦቹን ነው። በአንቺ ግን ዓለም ዳነ። ታቦት ነሽ ይሉሻል። ታቦት የያዘው በእግዚአብሔር ጣቶች የተጻፉ ሁለት ጽላት ነበር። አንቺ ግን የዓለማትን ጌታ በኃያሉ ቃል ጸነስሽው። እሳተ መለኮትንም ተሸክመሽ ሳለሽ ያላቃጠለሽ እመቤታችን ሆይ እኛ እንደ አንቺ አምላካዊንን እሳት ለመሸከምና ሳይቃጠሉ ለመቆየት የምንለምንበት ሕይወት የለንም። ሆኖም እኛ አንቺን ነክቶሽ በማያውቅ በሌላው እሳት እየነደድንና እየተቃጠልን አንቺን ነክቶሽ በማያውቅ በሌላው እሳት እየነደድንና እየተቃጠልን ነውና እንድታጠፊልን እንድታስችይን እንማጸንሻለን። እኛን ያቃጠለን እሳት በጉያው እሳትን የታቀፈ ልብሶችሽ የማይቃጠሉ ማን ነው? በፍም ላይ የሚሄድ እግሮችሽስ የማይቃጠሉ ማን ነው? መጽሐፍ ምሳሌ ምዕራፍ 6 ቁጥር 27። ተብሎ የተነገረለት የኃጢአት ፍትወት እሳት ነው። እኛን ያቃጠለን እሳት እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበትንም እሳት ነው። አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ስጋንም ሁሉ ስጋንም ሁሉ ያሳድፋልና የፍጥረታትን ሩጫ ያቃጥላልና በገሃነምም ይቃጠላል ተብሎ የተነገረለት የምላሳችን እሳትነት ነው። የያዕቆብ መልእክት ምዕራፍ 3 ከቁጥር 6። እንደ አንቺ የመለኮት እሳት መሸከም ባልችልም እንደ አንቺ የሚነድድን እሳት ታቅፌ አለመቃጠል ባይሆንልኝም ድንግል ሆይ የፍትወታችንን እሳት መሸከም አስችይን፣ የምላሳችንንም እሳት መቆጣጠር አስተምሪን። ከአባ ጊዮርጊስ ጋር እንዲህ ስንል እንማጸንሻለን። እሳትን በሥጋ የወሰንሽ ድንግል ሆይ እኔን ኃጢአተኛውን አማልጅኝ። ሥጋንም እንደ ሰም ከሚያቀልተው ከሥጋዊ ፍቃድ እሳትነት አድኝኝ። ድንግል ማርያም ይሁንልኝ ብላ ቃሉን እንደተቀበለች ሊቀ መላእክት ቅዱስ ገብርኤል ከእርሷ ሄደ። ከመታየት ወደ አለመታየት ተሰወረ። የቅዱስ ገብርኤል የሐዲስ ኪዳን ተልእኮ ግን ድንግሊቷን በማብሰር ብቻ አላቆመም። የዮሴፍን ቅዱስ ዮሴፍን በማረጋጋት ለእረኞችም ልደቱን በማብሰር የቀጠለ ሆነ። በዕለተ ዓርብ ክርስቶስ ሲሰቀል ቅዱስ ያሬድ ወገብርኤል ተየመ ገብርኤል ተገረመ እንዳለ በአምላኩ ሰው መሆን የተደሰተውን ያህል ያዘነውና በቤተ ክርስቲያን ትውፊት እንደሚናገረው ሰይፉንም ጥሎ ድንግል ማርያም ከድንግል እስራኤል ድንግል ማርያም ከደናግል እስራኤል ተከፍላ በፈተለችው ሐር የተሰራው የቤተ መቅደስ መጋረጃ ለመቅደድ ምክንያት ሆኗል። በጌታ መስቀል ያዘነው ንስረ አርያም ቅዱስ ገብርኤል ጌታው በተነሳበት ዕለት ከቅዱስ ሚካኤል ጋር የትንሣኤውን ዜና ለቅድስት አንስት ካወጀት ሁለት መላእክት አንዱ ነበረ። ጌታችን በ40ኛው ቀን ወደ ሰማይ ሊያርግ ሲልም ጌታችን በ40ኛው ቀን ወደ ሰማይ ሊያርግ ሲልም መኳንንት ደጃችሁን ክፈቱ፣ የክብር ንጉሥ ይግባ ብሎ ለመላእክት